እዘምራለሁ፣ እቀኝለታለሁ፣ ጌትነቱን ክብሩን አደንቃለሁ። ገናና ነው ክብርን የተመላ፣ ድንቅ የሚያደርግ የለ ከእርሱ ሌላ። ውበት ሁሉ ለስሙ ይሰግዳል፣ አማልክት እርሱን ማን ይመስላል?
ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን ዳግመኛ እንማልደዋለን። የሕያዋን ጌታ፣ የሙታን ሕይወት፣ ተስፋ ለቆረጡት አለኝታ፣ የተቸገሩትን የሚረዳ፣ ኃጥአንን የሚያነጻ፣ ሞትን ያጠፋ፣ የሰይጣንን ወጥመድ ቆርጠህ ለሰው ትውልድ ሕይወትን የሰጠ አቤቱ ወደ አንተ እንለምናለን፣ እንማልዳለን። ለዘላለም የማትሞት ነህ። የሕይወት ሳጥን በአንተ ዘንድ አለ። በሃይማኖት ስለሞቱ ስለቀደሙ አባቶች እንማልዳለን። ስለ ጳጳሳት አለቆች፣ ስለ ኤጲስቆጶሳትም፣ ስለ ቀሳውስትና ስለ ዲያቆናት፣ ስለ አንባቢዎችና ስለ መዘምራን፣ ስለ ደናግልና ስለ መነኮሳት፣ ስለ ሕፃናት፣ ስለ ባልቴቶች፣ አባትና ስለሌላቸው፣ በእንተ ነፍሰ ኩሎሙ ክርስቶሳውያን፣ በእንተ ነፍሰ ኩሎሙ ክርስቶሳውያን፣ በእንተ ነፍሰ ኩሎሙ ክርስቶሳውያን። ስለ አገልጋዮች ስለ ሕዝበ ክርስቲያን እንማልዳለን። ስለ አገልጋዮች ስለ ክርስቶሳውያን ስለ ሕዝበ ክርስቲያን እንማልዳለን። ስለ አገልጋዮች ስለ ሕዝበ ክርስቲያን እንማልዳለን። ከወገኖች ለይተህ በእውነትና በሚገባ ስለጠራሃቸው በዚህ ቦታ ስላሉ ሰዎች ሁሉ በለመለመ ቦታ በዕረፍት ውኃ ዘንድ በአብርሃምና በይስሐቅ በያዕቆብ አጠገብ ነፍሳቸውን አሳርፍ። በእንተ ነፍሰ ኩሎሙ ክርስቶሳውያን፣ በእንተ ነፍሰ ኩሎሙ ክርስቶሳውያን፣ በእንተ ነፍሰ ኩሎሙ ክርስቶሳውያን ዘለዕረፍት ሥልጣን ብከ እግዚአብሔር አምላክ።
በእንተ
ነፍሰ ኩሎሙ ክርስቶሳውያን። መሐራ እግዚኦ ለነፍሰ ኩሎሙ ክርስቶሳውያን። መሐራ ወተሣሃለነ ለነፍሰ ኩሎሙ ክርስቶሳውያን። መሐራ እግዚኦ ለነፍሰ ኩሎሙ ክርስቶሳውያን መሐራ ወተሣሃላ ለነፍሰ ኩሎሙ ክርስቶሳውያን መሐራ እግዚኦ ለነፍሰ ኩሎሙ ክርስቶሳውያን መሐራ እግዚኦ ለነፍሰ ኩሎሙ ክርስቶሳውያን መሐራ ወተሣሃለነ ነፍሰ ኩሎሙ። ከወገኖች ለይተህ አንተ በእውነት በሚገባ ጠርተሃቸው በዚህ ቦታ ስላሉ ሰዎች እንማልድሃለን። ነፍሳቸውን በለመለመ ቦታ በዕረፍት ውኃ ዘንድ በአብርሃምና በይስሐቅ በያዕቆብ አጠገብ በመንግሥተ ሰማያት አሳርፍ። ወደ ብርሃን በሚመሩ በመላእክት መሪነት በዘላለማዊት ማደሪያው ውስጥ ነፍሳቸውን አሳድር። ሥጋቸውንም ትንሣኤን በሠራህባት በቀጠሮ ቀን አስነሣ። የማይታበል ተስፋ ቅዱስ ቡሩክ እንደመሆኑ መንግሥተ ሰማይን አድላቸው። ለአገልጋዮች ከዚህ መሄድም እንጂ ሞት የለባቸውምና በድለውም የተሰወራቸው ቢኖር ሰው እንደመሆናቸው ይቅር በላቸው። ቸርና ሰውን ወዳጅ አንተ እግዚአብሔር ነህና በፊትህ ከኃጢአት ንጹሕ የሆነ የለምና በዚህ ዓለምስ እንኳን አንዲት ሰዓት ቢኖር የነፍሳቸውን መንገድ ያለ መከልከል አቅንተህ ስጥ። የሚያረጋጋና ለሰቦሙ ፈኑ ለሰቦሙ መንፈሰ መናህየ ወመናዝዘ ለሰቦሙ ፈኑ መንፈሰ ናዛዜ ወመናህየ ለሰቦሙ ፈኑ ናዝዞሙ አስተፍሥሖሙ ወአስተፍሥሖሙ በክርስቶስ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወይእዜኒ ወዘልፈኒ ወለዓለመ ዓለም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ይርሐቅ እምኔነ ወእምነ ኩልክሙ እስከ ለዓለም። እግዚኦ መሐረነ። እግዚኦ መሐረነ። እግዚኦ መሐረነ። ኪርያላይሶን፣ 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 ኪርያላይሶን። እግዚኦ አዕርፍ ነፍሰ ኩሎሙ ክርስቶሳውያን። እግዚኦ ኩሎሙ ክርስቶሳውያን እግዚኦ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ አዕርፍ ነፍሰ ኩሎሙ ክርስቶስ እግዚኦ እግዚኦ መሐረነ ክርስቶስ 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 መሐረነ ክርስቶስ እግዚኦ አዕርፍ ነፍሰ ኩሎሙ ክርስቶሳውያን እግዚኦ መሐረነ እግዚኦ መሐረነ። አሜን። ኪርያላይሶን ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐት ኅድግ ወስረይ ኩሎ አበሳነ ዘገበርነ በፈቃድከ ወዘእንበለ ዘገበርነ በአእምሮትነ ወበኢያእምሮ። ኦ እግዚኦ ኅድግ ለነ በእንተ ስምከ ቅዱስ መሐረነ ወበእንተ ስመ ወላዲትነ እግዝእትነ።
ስግዱ ለእግዚአብሔር በፍርሃት።
ጸሎት። አቤቱ ዓለሙን ሁሉ የያዝክ ጌታችን እግዚአብሔር አብ፣ የምስጋናችንና ደስታ የፍስካችን የደመ ነፍሳችንን ቁስል የምታድን አንተ ነህ። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረውን አንተ መሠረት ነህ፣ በዚች መሠረት ላይ ክብርት ቤተ ክርስቲያን እመሠርታለሁ፣ የሲኦልም ደጆች ሊያጠፏትና ሊያነዋውጧት አይችሉም። ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድር የፈታኸው በሰማይ የተፈታ ይሆን ዘንድ፣ ወንዶቹም ሴቶቹም ባሮች ሁሉ በየስማቸው የተፈቱ ነጻ የሚወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በመሆን በእኔም በባሪያህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን ባሮችህን አባቶችንና ወንድሞችን እህቶችንም አጽንተህ ጠብቃቸው። ዳግመኛ ኃጥእ በደለኛ የምሆን እኔንም ወራዳነቴን አይተህ ፍታኝ። ልዩ ሦስት በሚሆኑ በአብና በወልድ በመንፈስ ቅዱስ ቃል የተፈቱ ነጻ የሚወጡ ይሁኑ። ኃጥእ በደለኛ በምሆን በእኔም በባሪያህ ቃል መሐሪ ይቅር ባይ ሰውን የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ ወንዶችና ሴቶችን ባሮችህን ንስሐቸውን ተቀበል። የዘላለም ድኅነት የሚሆን ብርሃንንም ግለጽላቸው። አቤቱ ኃጢአታቸውንም ሁሉ ይቅር በላቸው። ቸር ሰውን የምትወድ አንተ ነህና ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትህም የበዛ እውነተኛም የምትሆን የእኔን ኃጢአቴን አስተስርይልኝ። ወንዶቹንና ሴቶቹን ባሮችህንም ሁሉ ከበደልም ከመርገምም ሁሉ አድናቸው። በቃላችንም ቢሆን በሥራችንም ቢሆን በሐሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ አቃልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰውን ወዳጅ ነህና አቤቱ የተፈታን ነጻ የሚወጣ አድርገን። ወገኖችንም ሁሉ ፍታቸው። ኃጥእ የምሆን እኔም ባሪያህን ፍታኝ። ክቡር የሚሆን የጳጳሳቱን አለቃ ብፁዕ ቅዱስ ፓትርያርክ አባ ማትያስንም አስበው። ብፁዕ የሚሆን ሊቀ ጳጳሱን አባ መልከ ጼዴቅንም አስብልን። መምህራችን ገብረ ጻድቅንም አስብልን። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ ሀገራችን ኢትዮጵያን አስባት። የሚጣሏትንና ጠላቶቿን ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱና ኤጲስቆጶሳቱን፣ ቀሳውስቱና ዲያቆናቱን፣ አናብዮችና መዘምራኑን ደናግሉንና መነኮሳቱን ባልቴቶችና አባትና እናት የሞተባቸውን ወንዶችና ሴቶችን ሽማግሌዎችና ልጆችን ክብርት በምትሆን በዚህ ቤተ ክርስቲያን ያሉትን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። ዛሬው ዕለት መታሰቢያ የተደረገላቸውን ነፍሳተ ሙታንን አገር ሕይወትን መንግሥተ ሰማያትን አውርስልን። አቤቱ በቀናች ሃይማኖት ሆነው የሞቱትን ያረፉትን አባቶቻችንና ወንድሞቻችን እህቶቻችን ሁሉ አስባቸው። ነፍሶቻቸውን በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክህደትም ሁሉ በሐሰትም ከመማል ከመገዘትም ሁሉ አድነን። በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ልቡናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ አቤቱ ሁልጊዜ ፈቃድህንም ውድህንም እንሠራ ዘንድ ስጠን። ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ።
የሚሰግዱለት አምላክ ዛሬ ደግሞ በምድራውያን አዎ አይደለም ላንተ አሉ የገባቸው። መቼም እስከ ዓርብ ስቅለት ነው፣ ግን አይዘልቁበትም ብዙዎቹ እስከ ዓርብ ስቅለት። የዛሬው ዓለም አይደለም አንተ ሐዋርያት ልብሳቸውን እያመጡ በአህያይቱ ላይ ጫኑ። ልብስ አይቆረቆርም፣ ኮርቻ ይቆረቆራል ነው። ልብስ ገባቴ አበሳ ነው። አንተም ኃጢአትን የምትሰውር የምታጠፋ ነህ ሲሉ ልብሳቸውን፣ ሌሎች ደግሞ የለም አይደለም ለአንተ አንተ ለተቀመጥክባት አህያ እንጎዘጉዛለን፣ እናነጥፋለን፣ እናደገድጋለን፣ እንገዛለን አሉ። ሲገልጽላቸው አምላካችን ይክበር ይመስገን። አዎ ኢየሩሳሌም ታወከች። ማን ነው? ማን ነው? ከዛ በኋላ ይህ ሁሉ ሲሆን ሲያዩ እነዛ ምቀኞቹ የለም ዝም እንዲሉ እዘዛቸው። ደቀ መዛሙርቱም የሚዘምሩት መዝሙር፣ ሕፃናቱም የሚዘምሩት መዝሙር ዝም እንዲሉ እዘዝ አሉት። አይ እናንተ የዋሆች፣ ደቀ መዛሙርቴ ዝም ቢሉ፣ ሕፃናቱ ዝም ቢሉ ድንጋዮች ያመሰግኑኛል አላቸው። ስለዚህ የበዓሉ ታሪክ በጣም ሰፊ ነው። ግን ከሁሉም በላይ ከማእሰር ከእስር የፈታን አምላክ ይክበር ይመስገን። ፈቶናል፣ ተፈተናል። እልል ብላችሁ አመስግኑ። ተፈተናል ሁላችን። ግን ያልተፈቱ ደግሞ አሉ። ዛሬ እንኳ ዛሬ መዘመር ያቃታቸው ማለት ነው የታሰሩ አሁን እግዚአብሔር ይፍታቸው። አዎ። ስለዚህ በዓሉ እጅግ የደመቀ የተደነቀ በዓል ነው። አክብረነዋልና አምላካችን እግዚአብሔር ሁላችንንም ያክብረን። አህያይቱ ከሰዎቹ በለጠች። ሰዎቹ በልባቸው እንዲያርፍባቸው እንዲያድርባቸው እምቢ ብለው አይመሰገንም፣ ተው አታመስግኑት ሲሉ፣ አህያይቱ ግን ዙፋኑ ሆና ገና ሐሙስ ዕለት ቅዱስ ያሬድ ምንድን ነው ያለው? ረፈቀ ምስሌሆሙ ለድራር ዘዲበ ኪሩቤል ይነብር፣ በኪሩቤል ላይ ነግሶ የሚኖር አምላክ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ለእራት ተቀመጠ ይላል። ትሕትናው ነው። እሱ ራሱ ተናግሯል። እኔ አዎ ዘካርያስም ያለው ይህን ነው። ኢሳይያስም አዎ አንቺ የጽዮን ልጅ ሆይ ንጉሥሽ የዋህ ሆኖ በአህያና በአህያይቱ ላይ በአህያዎች ላይ ተቀምጦ ይመጣል። ንጉሥሽ ምንድን ነው አለው? የዋህ ነው። ኀዳጌ በቀል፣ የአዳምና የአዳም ዘር በደል የተወ የፋቀ አምላክ ኢየሱስ ክርስቶስ የዋህ ነው። እኔ የዋህ ነኝ በልቤም ትሑት ነኝ ብሏል። ምን አለ? እኔ ምንድን ነኝ አለ? በልቤም። ግን እኛ የዋሆች ነን ልጆች ነን አይደል? የዋሆች ነን። የዋሃን የወረሱ ባለ ምድር ብሏል ቅዱስ ዳዊት። የዋህነት አለ በዘመናችን። እሱ ነው ያጣነው። አምላካችን የዋህ ነው።
ቸር ነው፣ ሀዳጌ በቀል ነው። እኛ ግን በቃ እኝ ነው፣ በቃ አንድ ነገር ከነከሱ ማስቆም። ስለዚህ እባካችሁ የዋሆች እንሁን። ሌላው አህያይቱ ከሰዎች የበለጠችበት እንደ በሀገራችን አባባሎች አሉ፣ ሁልጊዜ እንደምንነጋገረው ማለት ነው። ለአህያ ምን አይጥማትም ይባላል እ? እንደ አህያ ለምን ሸክም ታበዛለህም ይባላል። አዎ፣ ስድባችንም ምንድን ነው? ብዙ ጊዜ እንዴ ተናገሯት እንጂ ምን እዚሁ አፈራችሁ እንዴ? አውደ ምሕረት ስለሆነ ብላችሁ ነው እንናዘዘው እንጂ ብንናዘዝ አይቻልም። አዎ፣ አህያ ነው ስድባችን። አህያይቱ ግን ይኸው በበለዓም ጊዜም የበለዓም አህያ እስራኤላውያን ሊራገም ሲሄድ በአህያይቱ ላይ ተቀምጦ የእግዚአብሔር መልአክ ለአህያይቱ ተገልጾላት በለዓም አህያይቱን ይቀጠቅጣል። ኦሪት ዘኍልቍ ምዕራፍ 21 ጀምራችሁ ተመልከቱታላችሁ። ከዛ በኋላ አህያይቱ አፍ አውጥታ ምን አለችው? በለዓም ሆይ፣ ሁልጊዜ ቼቼ እያልክ ሁልጊዜ ወደ ፈለግከው ስትጠቀምብኝ የነበርከው እኔ በአንተ አመፅ አንስቼ አውቃለሁ። እኔ እኮ ልቋቋመው የማልችለው መልአክ ከፊቴ ቆሞ እኮ ነው መሄድ ያቃተኝ አለችው። ወተናበበቶ ዕድቱ ለበለዓም በልሳነ እጓለ እመሕያው ብሎ ሐዋርያው ወስዶታል። ስለዚህ ሰው ከእንስሳ እያነሰ የመጣ ነውና እግዚአብሔር ልብ ይስጠን። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ። ሰው ክቡር ድንቅ ፍጡር ሆኖ እያለ ወኮነ ከመ እንስሳ፣ እንደ እንስሳ ሆነ መሰላቸው። ከዛም እያነሰ ነው ማለት ነው። አህያይቱ ዙፋን ሆና ሰዎች ግን ለምን አህያ ላይ ትቀመጣለህ? ለምን ትነግሳለህ? ይሉ ነበርና ስለዚህ ትምህርቱ እዚህ ላይ ይቆየን አይደል? አዎ ረፈደ። አዎ አሉ ብዙዎች፣ ረፍደዋል ለማለት ፈልገው ነው። መልካም፣ እንግዲህ ከዚህ ሰዓት ጀምሮ፣ ከዚህ ከኑዛዜው ጀምሮ እግዚአብሔር ይፍታችሁ ይባላል። ከዛ በኋላ መስቀል መሳለም የለም። ከዛ በኋላ የሐዘን ወቅት አሁን ኢየሩሳሌም ገባ። ከዛ በኋላ አይሁድ ይጎነጉናሉ። ያን ሐዘን አባቶቻችን አስበው ከዛ በኋላ ይህ የሐዘን ሳምንት ብለው ደንግገውልናልና ሁላችንም በሐዘኑ ተሳታፊዎች፣ በስግደቱ፣ በእንባው ወደ መስቀሉ ማየት፣ በተለይ በሰሙነ ሕማማቱ ሁላችንም ጠንከር በርታ እንበል። አንድ የቤት ስራ ግን ልንሰጣችሁ ነው። ሕማማቱ በሰላም ያሳልፍልን። አሜን በሉ። አዎ። ከዛ በኋላ ስቅለት አለ። በዓለ ስቅለት አብይ በዓል ነው። ከዛ ቅዳሜ ሱር ነው። ከዛ እሁድ ትንሣኤ ነው አይደል? አሁን ይሄ ታቦት ከዛ እናመጣለን ብለን ይኸው ሰበካ ጉባኤው መከራውን እያየ ነው። ያስማል፣ ያወጣል፣ ያወርዳል። እድሳት ኮሚቴው መከራውን ያያል። አንዳንዶቹ ጥሩ ተሳትፎ አላቸው። በስዕሉ ይሳተፋሉ። በምንጣፉ የተሳተፋችሁ እጃችሁን አውጡ። ምንጣፍ ላይ የተሳተፋችሁ እ? አንድ ሰው እንኳን የለም። ምንጣፍ አንድ ካሬ ምንጣፍ የቻለ፣ ካሬው ስንት ነበር አንተ? የለም እንዴ? ካሬው 800 ነው አይደል? 800 ነው የተባለው ካሬው አይደለም? ስለዚህ 800 ነው ካሬው። ምንጣፍ መግዛት አለብን። ግንቦት 5 እንግዲህ ቀኗ እየሄደች ነው፣ እየሮጠች ነው። እኛ ለሊቀ ጳጳሱ ለሀገረ ስብከቱ ጽፈናል፣ ታቦቱን እናስገባለን ብለን። ስለዚህ እባካችሁ እየተጨናነቅን ያለነውና ተባበሩ። ሌላው የትንሣኤ ቀን አንድ የቤት ስራ ልንሰጣችሁ ፈልጌ ነው። ትንሣኤ መቼም ያለው በግ ያርዳል አይደለም? አይደለም እንዴ? የሌለው ደግሞ ዶሮዋን፣ ካልሆነ ደግሞ ያው እንደ አቅሙ ይኖራል። ስለዚህ የበጓን ቆዳ ምላሽ ብናደርጋት፣ ቆዳ ምላሽ ማለት ወደዚህ ወደ እድሳቱ ብናደርጋት ምን ይመስላችኋል? የቆዳ ምላሽ ማለት የቆዳ ብር ዋጋው ማለት ነው። ሸጣችሁ ቆዳውን ልታመጡ አይደለም። እዚህ ቆዳ መጥቶ መቼም ምን እናደርገው አንችልም። ምን ይመስላችኋል? እስቲ ፈቃደኞች የሆናችሁ እጃችሁን አውጡ። በግ የሚያርድ ማለት ነው። የበግ ፕሮግራም ያለው ሰው የለም።
የቻለ ማለት ነው። የቻለ የሚችል በግ የሚያርድ ማለት ነው። እንዴ ቀጥሎ ደግሞ የዶሮ ቆዳ ሊሉም ነው እንዴ እንዳትሉኝ። ምንስ አመፀኛ ነገረኛ ዳኛ ነው የሚባለው? አምጡ ይላል፣ የዶሮ ሻኛ ይባላል። ስለዚህ የቤት ስራ ምክንያቱም እነዚህ ድምሮች ናቸው ቤተክርስቲያን የሚያድሱት። ትንንሽ ነገሮች መስሎ ለምሳሌ የቆዳ ብር፣ የቆዳ ዋጋ 30 ብር ሊሆን ይችላል ወይም 50 ብር ሊሆን ይችላል። የዚያች ተጠራቅማ እያንዳንዱ በየሰፈሩ ያለው በየአቅጣጫው ያሉት ምዕመናን ቆዳውን ሽጠው ያቺ ብር ለአቡነ ገብረ መንፈስ ቅዱስ ድርሻ ናት፣ እቺ የእድሳቱ ማሰሪያ ናት ብላችሁ እንድትተባበሩ አደራ እንላለን። እሺ እሺ በሉ እንጂ። እሺ ይበልጣል ከምን ከሺ ይበልጣል። የቻላችሁ አድርጉ። ልትጨናነቁ አይደለም በነገራችን ላይ ግን እንድትሳተፉ። የቻለ ቅድም እንዳለው 800 ካሬ ሜትር እዚህ ዲያቆን ኃይለ ሚካኤል ጋር አሉ፣ ወይም ደግሞ የእድሳት አካውንት አለ፣ ባንክ ቤት ሄዶ 800 ብሯን ማስገባት። ያልቻለ ደግሞ ቅድም እንደተባለው እንደ ስጋዋን በልቶ በጓን ቆዳዋን የቆዳዋን ዋጋ ለቤተ ክርስቲያን። በዚህ መልኩ እንጓዝ። የሰማነውን በልቦናችን ያሳድርብን። ለጸሎት እንነሳ። ያብጽሐነ ያብጽሕክሙ አመ ከመ ዮም እግዚአብሔር በፍስሐ ወበሰላም። አቡነ ዘበሰማያት እንበል። አባታችን
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።